السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እንዲሁም ክርስቲያን ወገኖቼ ሰላም ሰላም፣ እንዴት ናችሁ እያለሁኝ እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከረጅም ጊዜ በኋላ ቪዲዮዬን ልሰራ ወድጃለሁኝ። ያው ብዙ ልጆች በውስጥ comment እየገባችሁ በውስጥ መስመር እየደወላችሁ ጠይቃችሁኛል። ለምንድን ነው የጠፋችሁ ቱርኪ በሰላም ነው ወይ የጠፋችው ብላችሁኛል። ለአብዛኞቻችሁ በ comment መልሻለሁኝ። ግን ያው ሁላችሁንም አንድ ላይ ለመመለስ የሁሉንም ጥያቄ ለመመለስ ዛሬ እንግዲህ ይህን ቪዲዮ ለመስራት ወድጃለሁ ማለት ነው። እንግዲህ እሙ ቱርኪ የምታውቁኝ ታውቁኛላችሁ። ቢያንስ ለ5 ወር ያክል ከዩቲዩብ ርቄያለሁ ማለት ነው። ያው ረጅም ጊዜ ነው። አልሐምዱሊላህ ሰላም ነኝ። በአሁኑ ሰዓት በጣም ሰላም ነኝ፣ ጤንነቴን አልሐምዱሊላህ ረብል ዓለሚን። እና የጠፋሁት ያው ትንሽ ስለሚያመኝ ነበር፣ ነፍሰ ጡር ስለነበርኩኝ በጣም ያመኝ ነበረ። በእርግዝና ሰዓት በጣም ያመኛል። በተለይ 4 ወር እስከሚሞላኝ ድረስ በኃይለኛው ነበር የሚያመኝና ያው ሽታ ማስመለስ ብዙ ብዙ ነገር ምግብ መውሰድ አልችልም እና ያ ያ ነገር ተደማምሮ በጣም ያመኝ ነበረ እና ከዩቲዩብ የራኩት ለዚህ ነው ማለት ነው። በዚህ ሰበብ ነው፣ በጣም ስለሚያመኝ ስለነበረ 4 ወሮችን በተከታታይ 4 ወሮች ድረስ በጣም ነበር የሚያመኝ። ግን አሁን አልሐምዱሊላህ ተሽሎኛል፣ ሰላም ነኝ ማለት ነው። ያው ሁላችሁም ስለጠየቃችሁኝ ከልብ ነው የማመሰግነው። ለተጨነቃችሁልኝም ከልብ አመሰግናለሁ። የጠፋሁት በሰላም ነው። ያው surprise ነው አይደለም? ለእኔም surprise ነው። በጣም ደስ ብሎኛል። ህመሙም እንዳለ ሆኖ ግን ነፍሰ ጡር መሆኔ በጣም ነው ለእኔ ደስ ያለኝ። እናትነት ማለት ትልቅ ነገር ነው፣ መታደል ነው እናት መሆን ማለት። እና ያው የመጀመሪያ እርግዝና አይደለም፣ እርግዝናው ግን ቢሆንም በጣም ነበር ያመመኝ። የአሁኑ እርግዝና በጣም የተለየ ነበረ። አንደኛ ነገር ምግብ መውሰድ አልችልም። ብወስደውም ያስመልሰኛል ማለት ነው። ሰከንድ አልቆይም፣ ያስመልሰኛል። መድኃኒት ወስዳለሁኝ። ሆስፒታል በየተደጋጋሚ እሄዳለሁ። ግልኮስ ይሰጠኛል። ያው ግልኮስ ስወስድ የተወሰነ እረፍት አገኛለሁ፣ ህመሙ ይቀንስልኛል ማለት ነው። እና ያው እዚህ ሀገር ደግሞ በተደጋጋሚ ሆስፒታል ለመተኛት አልተመቸልኝም፣ አልተመቻቸልኝም። አንደኛ ነገር ህፃን ልጅ አለኝ፣ የምታውቁት ታውቁታላችሁ። ሆስፒታል ይዤ ህፃን ልጅ ለመቀመጥ አልችልም። እንግዲህ ስደት ዓለም ላይ ቤተሰብ የለም። ልጅን ለማን ለመስጠት ስለተቸገርኩኝ ህመሜን ችዬ ለልጄ ስል በሽታዬን ተቋቁሜ ቤቴ አሳልፌዋለሁ። አልሐምዱሊላህ ረብል ዓለሚን። ያው ዛሬ ደግሞ ያው ደህና ነኝ ማለት ነው። ይቅርታ አድርጉልኝ፣ ትንፋሼ ስለሚቆራረጥ ድምጽ የሚቆራረጣል ማለት ነው እና ይቅርታ አድርጉልኝ ውድ ጓደኞቼ፣ ውድ ቤተሰቦቼ ማለት ነው። ሁላችሁም ስለጠየቃችሁኝ፣ በውስጥ መስመር ገብታችሁ እየጠየቃችሁኝ፣ የደወላችሁልኝ፣ በ comment የጠየቃችሁኝ ሁላችሁንም ከልብ አድርጌ አመሰግናለሁኝ። አላህ ይስጥልኝ፣ አላህ ያክብርልኝ። በእውነት በጣም ነው ደስ ያለኝ እውነቱን ለመናገር። አንደኛ ነገር ዩቲዩብ ለእኔ አንዳንድ ሰው ለቢዝነስ ስራ ምናምን ነገር ይጠቀመዋል። ለእኔ ግን ብዙ እህቶችን አግኝቼበታለሁ፣ ብዙ ነገር ተምሬበታለሁ እና ዩቲዩብ ለእኔ ትልቅ ነገሬ ነው። እኔ ዩቲዩብ ከፈለኝ አልከፈለኝ ምንም ለእኔ ቦታ የለኝም፣ ግን ብዙ እህቶቼን አግኝቼበታለሁ ብዙ እና በጣም ደስተኛ ነኝ። ያው ሁላችሁም ከጎን የነበራችሁ በስልክ እየደወላችሁ ስለጠየቃችሁኝ ብቸኝነት አልተሰማኝም። ከእህቶቼ ጋር እንደነበርኩ ነበር። ያው በጣም ደስ ይላል፣ ህመሙ እንዳለው ነው ማለት ነው እና ያው ትንፋሽ የሚቆራረጣል፣ ረጋ ብዬ ለማውራት እሞክራለሁ ማለት ነው። እንግዲህ ያው እሙ ቱርኪ የጠፋችሁ በዚህ ምክንያት ነው ማለት ነው። ያው ኢንሻአላህ አላህ በሰላም ደግሞ እንደወልድ ሁላችሁም በየሃይማኖታችሁ ሙስሊሞችን በዱዓ ክርስቲያኖችም ክርስቲያን ወገኖቼም በጸሎት አስቡኝ ማለት ነው። በጣም ይደክመኛል ሳወራ፣ ትንፋሽ ያጥረኛል። አሁንም ትንሽ የተወሰነ ርቀት በእግሬ ራሱ ስንቀሳቀስ ራሴን የመሳት ነገር አለ እና አልሐምዱሊላህ ብቻ በጣም ደስተኛ ነኝ። ህይወት ሁልጊዜ አልጋ ባልጋ አይደለችም። ግን በህይወታችሁ ውስጥ ብዙ ፈተና ሲመጣ ጠንካራ ሆናችሁ እንድታልፉትና ህይወትን በጥንካሬ ችግር ሳይበግራችሁ ጠንካራ ሰው ሆናችሁ እንድታልፉት ያደርጋል። እና አንዳንድ ጊዜ ችግር ሲመጣ ለምንድን ነው የአላህ ብለን ማማረር የለብንም። ምክንያቱም ለኸይር ነገር ነው የሚመጣው፣ ለበጎ ነው ማለት ነው። እና እኔም ደስተኛ ነኝ ማለት ነው። እንደዚህ እንዳመመኝ እውነቱን ለመናገር ህመሙ በጣም ምን ብዬ ልንገራችሁ፣ በጣም ከባድ ነበረ። ያው ግን እንደዛም እያመመኝ በኃይለኛው እንቅልፍ ነበረ ማለት ነው። እተኛ ነበር ማለት ነው። እንደዛ በዛ እንደዛ እንደሚያመኝ እንቅልፍ ባይወስደኝ ኑሮ ለረጅም ሰዓት እኔ እንጃ ህመሙን መቋቋም አልችልም ነበር። እንግዲህ ምናልባት የኔ ቢጤ እህቶች ካላችሁ ትረዱኝ ያላችሁ ብዬ ተስፋ አደርጋለሁኝ። እንዲሁም ደግሞ ላጤዎች እህቶቼ ማለት ነው። እንግዲህ ያላገባችሁ አግቡ ላለሁኝ፣ ያልወለዳችሁም ውለዱ። እውነት ለመናገር ልጅ ወልዶ መሳም እናትነት ትልቅ ክብር አለው ለእኔ ማለት ነው። ትልቅ ብዙ በቃ እናቴን ነው ያገኘ እናቴን ነው በቃ ከወለድኩ በኋላ ያለኝ ለእናቴ ያለኝ አስተሳሰብ በጣም ተቀይሯል 100% ማለት ነው። እና ያው የወለዳችሁ ታውቁታላችሁ፣ ትረዱኛላችሁ። ያው ወሬ ያላብዛባችሁ ማለት ነው። እና እመ ቱርኪ የጠፋችሁ በዚህ ምክንያት ነው፣ በሰላም ነው ማለት ነው። አልሐምዱሊላህ ኢንሻአላህ በኢዝኒላህ አላህ ካለ በዙ እቀጥላለሁ ብዬ ተስፋ አደርጋለሁ። ያው እንደምታዩት አሁን ደህና ብሆንም እንደዚህ ቆሜ ቪዲዮ ለመቀረጽ አልችልም፣ ትንፋሽ ያጥረኛል ማለት ነው። እና አሁን ቁጭ ብዬ ነው እያወራኋችሁ ያለሁት። ሳወራ ትንፋሽ ያጥረኛል በኃይለኛው፣ ለምን እንደው አላውቅም። ትንሽ የእግር መንገድም ቆሜ ከሄድኩኝ ራሴን እስታለሁ፣ ያዞረኛል። ሆስፒታልም ሄጄ check አድርጌ ነበር የደም ማነስ ነው ብዬ፣ ግን አይደለም አሉ። በተለይ ከ5 ወር እስከ 6 ወር ባለው ጊዜ የእርግዝና ሰዓት ውስጥ እንደ አይነት ነገር ይከሰታል ምናምን ብላኛለች ዶክተሯ። ያው ደህና ነሽ ብላኛለች። የሚያሰጋ ነገር የለውም። እና ጓደኞቼ ኢንሻአላህ ሁላችሁንም ከልብ አድርጌ ነው ማመሰግነው። እና ያው እንግዲህ በሰላም እንደወልድ ደግሞ ሁላችሁም ዱአ አድርጉልኝ፣ ጸሎት አድርጉልኝ ወገኖቼ፣ እህቶቼ፣ በተለይ እህቶቼ ማለት ነው። ይህን ነገር የምትረዱት እናንተ ናችሁ ማለት ነው። ወንዶቹም ይረዳሉ፣ ግን ይበልጥ ደግሞ ቅርብ ሆናችሁ የምታውቁት ሁሉ ነገር ሴቶች ናችሁ ማለት ነውና አላህ በሰላም እንዲገለግለኝ ሁለት እንዲያደርገኝ ያው በዱዓችሁ አስቡኝ። ኢንሻአላህ አላህ ካለ እንደዚህ ይቀጥላል። ቪዲዮ ለመቀረጽ ባልችል እንኳን live ምናምን ቀጥታ ስርጭት እገባለሁ ማለት ነው ለ20 ለ30 ደቂቃ። እና ሁላችሁንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆዩልኝ እያልኩኝ በዚሁ ሰናበታችኋለሁኝ። የዛሬው ቪዲዮ ይሄን ይመስላል። Bye bye።